ሰላም ጤና ይስጥልኝ። ከጠቅላይ ሚኒስትር አብይ አህመድ የሕዝብን ጥያቄዎች ከጎዳና ወደ ፓርላማ የሚወስድ ምርጫ በሚል የተላለፈው መልእክት እንደሚከተለው ይቀርባል። የዘንድሮው ምርጫ የዘመናት ቋጠሮች የሚፈቱበት ቁልፍ እንደሆነ መዘንጋት ሞኝነት ነው። በሀገራችን ለበርካታ ዓመታት የሕዝቦችን ጥያቄ ወደ ተገቢው የዲሞክራሲ ባህል መንገድ ማስገባት አልተቻለም ነበር። ጉዳዩን ወደ ኋላ አርዝመን ካየነው ምናልባትም ከታህሳሱ ግርግርና ከተማሪዎች እንቅስቃሴ ጀምሮ የሕዝባችን የፖለቲካ ጥያቄዎች በዋናነት የሚንጸባረቁት አንድም በጎዳና ላይ አመፅ፣ ሁለትም በጦር መሳሪያ አማካኝነት ነበር ይላሉ ጠቅላይ ሚኒስትር አብይ አህመድ በዚሁ መልእክታቸው። ሁለቱም መንገዶች እጅግ ኋላ ቀርና አውዳሚዎች እንደነበሩ እስኪ በቃን አይተናል። ሀገራችን ኢትዮጵያ በድሃ ወገቧ አስተምራ ለከፍተኛ ደረጃ ያደረሰቻቸው አያሌ ተማሪዎችና ምሁራን በገፍ አልቀውባታል። ለዓመታት የተገነቡ መሰረተ ልማቶች በቀናት ልዩነት ወደ ትቢያነት ተለውጠዋል። እንዲያም ሆኖ የዘመናት ጥያቄዎች ተገቢውን መልስ አላገኙም። ለምን? በአንድ በኩል ነፃ አውጪ ድርጅቶች ጠመንጃ አንስተው በገቡበት ጫካ ራስን በራስ የማስተዳደር የብሔሮች መብት ዛሬውኑ ይከበር ሲሉ፣ በሌላ በኩል የከተማ ሽምቅ ውጊያ የጀመሩ ኃይሎች ህዝባዊ መንግስት ዛሬውኑ እያሉ ሲፋለሙ ነበር። ከፍልሚያው በኋላ የጭቆና ቀንበር ጫን የተባለው ድርጅት ከመንበረ ስልጣኑ ሲገለል በመቶ ሺህ የሚቆጠሩ ዜጎችን ሕይወት ቅርጥፍ አድርገው የበሉ ጥያቄዎች በወጉ መልስ ሳይቸራቸው የሞግዚት አስተዳደር እንዲያበቃ ዳግም ወደ ጫካ፣ ዳግም ወደ ጎዳና ተወጥቷል። ለምን? ምርጫ 97 የህዝብን ጥያቄ ወደ ካርድ ማምጣት የቻለ ቢሆንም ሂደቱ በአግባቡ ባለመቋጨቱ ምክንያት ውጤቱ የድሮው አይነት የጎዳና አመፅና የበረሃ ትግልን ወልዷል ይላሉ ጠቅላይ ሚኒስትር አብይ አህመድ። በጎረቤት ሀገራት ተደብቀው ኢህአዴግን በጦር መሳሪያ ለመጣል ሲታገሉ የነበሩ ድርጅቶች እንቅስቃሴ ምንጩ ያንን ወርቃማ ዕድል በአግባቡ ባለመጠቀም የተፈጠረ እንደሆነ አይካድም። መቀመጫቸውን አሜሪካና አውሮፓ ያደረጉ በሳይበርና በሚኒስትሪ ሚዲያዎች ታግዘው ሲከናወኑ የነበሩ የአክቲቪዝም እንቅስቃሴዎች በሀገር ውስጥ ካሉ የተቃውሞ ኃይሎች ጋር በመጣመር ዜጎች ድምፃቸውን በየጎዳናው እንዲያሰሙ በመገፋፋታቸው ለብዙዎች ሕይወት መቀጠፍ ምክንያት ሆኗል። ለምን? የእነዚህ ሁሉም ለምን ጥያቄዎች መልሱ የሚያጠነጥነው የህዝብ ድምፆች ተገቢውን ቦታ አግኝተው መሰማት ባለመቻላቸው ነው ይላሉ ጠቅላይ ሚኒስትር አብይ አህመድ። በሌላ አማርኛ ፓርላማችን እውነተኛ ፓርላማ የሚያደርገውን ባህሪ እንዲላበስ ማድረግ ባለመቻሉ ምክንያት የተፈጠረ ነው። ኢትዮጵያ በታሪኳ ልዩ ልዩ የህዝብ ድምፆች የሚሰሙበት ፓርላማ ኖሯት አያውቅም። ህዝብ ድምፁ በፓርላማ የሚሰማለት ከሆነ በምን ምክንያት ህይወቱ በየጎዳና ወይም በየዱር ገደሉ እንዲቀጠፍ ይፈልጋል ሲሉ ይጠይቁና በምንም ብለው ይመልሳሉ። በዓለማችን ላይ በዲሞክራሲ ከፍ አድርገን የምንጠቅሳቸው ሀገራት የህዝብ ጥያቄዎች የሚደመጡት በየጎዳናውና ማህበራዊ ትስስር ገጾች ላይ ሳይሆን በምክር ቤቶቻቸው ነው። ለሀገርና ለህዝብ የሚበጁ ውሳኔዎች ሁሉ የሚወሰኑት በምክር ቤቱ አማካኝነት እንጂ በሌላ አካል አይደለም። ውሳኔው በሀገሬው ህዝብ ሙሉ ተቀባይነት አለው። ይህንን ያደረገው ወደ ውሳኔው ያደረሱት ሀሳቦች የእውነት የህዝብን ፍላጎት የሚያንጸባርቁ በመሆናቸው ብቻ ሳይሆን ሂደቱ አሳማኝ ስለሚሆን ጭምር ነው። ለዚህም ይላሉ ጠቅላይ ሚኒስትር አብይ አህመድ፣ ለዚህም ህዝቡና መንግስት ያልተጭበረበረና የዜጎችን ድምፅ በትክክሉ የሚገልጽ ምርጫ እንዲካሄድ ከምንም በላይ የተለየ ትኩረት ሰጥተው ይሰራሉ። በዚህ መልኩ አንዴ ምርጫው የተሳካ ሆኖ ከተከናወነ ህዝቦች ወደ ጎዳና መውጣት ሳያስፈልጋቸው በተወካዮቻቸው አማካኝነት ድምፃቸው ስለሚሰማላቸው ዜጎቻቸው ሰፊ ጊዜያቸውን በሌሎች ኢኮኖሚያዊና ማህበራዊ ጉዳዮች ላይ አውለው ራሳቸውንና ሀገራቸውንም ለማሳደግ ይጠቀሙበታል። የዘንድሮው የሀገራችን ምርጫ ለኢትዮጵያውያን ይህንን ወርቃማ ዕድል የሚፈጥር ነው። በተሳካ መልኩ ማከናወን ከቻልን በእርግጥም የህዝባችንን ድምፅ ከጎዳና ወደ ፓርላማ፣ ከጫካ ወደ ጠረጴዛ ዙሪያ ይመልሳል ይላሉ ጠቅላይ ሚኒስትር አብይ አህመድ በዚሁ መልእክታቸው። ምርጫውን በተያዘለት የጊዜ ሰሌዳ መሰረት በተሳካ መልኩ ማከናወን ቢቻል መንግስት የመመስረቻ የሚያስችል መቀመጫ 50 ሲደመር 1 ካገኘው ፓርቲ ባለፈ ሌሎች ፓርቲዎች ቁጥራቸው የማይናቅ የፓርላማ መቀመጫዎችን ያገኛሉ። ይህ ማለት ለኢትዮጵያ ዲሞክራሲ አዲስ ምዕራፍ ተከፈተ ማለት ነው። የሀገርን እጣ ፈንታ የሚወስኑ ውሳኔዎች በጥቂት ግለሰቦች ወይም ቡድኖች የሐሳብ የበላይነት ተፈጻሚ መሆናቸው አብቅቶ ብዙ ድምፆች ተሰምተው፣ ብዙ ክርክሮች ተደርገው፣ ብዙ ሐሳቦች ተሰጥተውበት ይወሰናል። ለዚህ መሳካት ይላሉ ጠቅላይ ሚኒስትር አብይ አህመድ፣ ለዚህ መሳካት የምርጫው ሂደት ላይ የታማኒነት ጥያቄ ሊያስነሱ የሚያስችሉ ጉዳዮች ላይ እርምጃዎች ቀድመው ተወስደዋል። ከየትኛውም ፓርቲ ፍላጎት ገለልተኛ የሆነ ምርጫ ቦርድ በታሪካችን የመጀመሪያው አሁን ያለው የምርጫ ቦርድ እንደሆነ ሁላችንንም ያስማማል የሚል ግምት አለኝም ብለዋል። ያም ሆኖም ሁላችንም ካርድ ወስደን ፈቃዳችንን ሊሞላልን የሚችለውን ተወካይ እስካልመረጥን ድረስ የተሰራው ሁሉ ትርጉም የለሽ ይሆናል። ሀገራችንም የኖረችበት አዙሪት ውስጥ መልሳ ትወድቃለች። ስለዚህ የዕለት ተዕለት ችግርን በዕለት ተዕለት መፍትሄ ከመጋተር ዋናውን መሰረታዊ ችግር በመሰረታዊ መፍትሄ ማስወገድ አዋጭ ነው። አንዳንዶች ምርጫውን በዚህ ሰዓት ማድረግ ቅንጦት እንደሆነ አድርገው የተለያዩ ምክንያቶችን ያስቀምጣሉ። በማንነታቸው ሰዎች እየተገደሉና እየተፈናቀሉ፣ በተለያዩ አቅጣጫዎች ሽምቅ ተዋጊዎች ሰላማዊውን ሕዝብ ረፍት እየነሱት ስለ ምርጫ መጨነቅ ተገቢ አይደለም ይላሉ። ሀገራዊ ሉዓላዊነታችንን የሚፈታተኑ ጥቃቶች ከውጭ ሀገራት እየተሰነዘሩብን፣ በዚህ በኩል የኑሮ ውድነትና የኮሮና ወረርሽኝ የዕለት ተዕለት ኑሯችን ላይ አደጋ እየጋረጠብን ሌላ ራስ ምታት የሚሆን ተጨማሪ ቀውሶችን ሊጋብዝ የሚችል ምርጫ ማድረግ እብደት እንደሆነ ይገልጻሉ። እነዚህ ምክንያቶች ይላሉ ጠቅላይ ሚኒስትር አብይ አህመድ ከላይ ከላይ ሲታዩ አሳማኝና የሰዎችን ልብ የሚገዙ ቢመስሉም ከላይ በሰፈሩት መነጽሮች ሲፈተሹ ትልቅ ጥያቄ ምልክት ውስጥ ይወድቃሉ። መከራከሪያዎቹ በሀገራችን የሕዝብ ቅቡልነት ያለው መንግስት እንዳይኖረን የሚያደርጉ ሆነውም እናገኛቸዋለን። ለውጭ ሀገራት ኃይሎችና የግል ፍላጎታቸውን ለሚያሳድዱ የውስጥ ኃይሎች ካልሆነ በቀር ደካማ መንግስት ስለኖረን ሀገራችን ምንም ነገር እንደማታተርፍ ግልጽ ነው። ሁላችንም በንቃት በምንሳተፍበት የዘንድሮ ምርጫ የህዝቦች ጥያቄ ከጎዳና ወደ ፓርላማ መግባቱ እንዳለ ሆኖ ህዝባዊ ቅቡልነት ያለው መንግስት መመስረት በመቻሉ ሀገራችን የምታገኘው ጥቅም ከላይ ለቀረበው መከራከሪያ በቂ መልስ መሆን ይችላል። ኢትዮጵያ በልጆቿ ጥረት ታፍራና ተከብራ ለዘላለም ትኑር። ፈጣሪ ኢትዮጵያና ህዝቦቿን ይባርክ። ጠቅላይ ሚኒስትር አብይ አህመድ ሚያዝያ 17 ቀን 2013 ዓመተ ምህረት።